ቃልህ ቃልህ ከማር ይልቅ ይጣፍጣል።
እንዴት ነው ሁሉን ጥለን መከተል ያለብን የሚሉትን ሀሳቦችን እስቲ እናንሳ። የመጀመሪያው እኛ ሁሉን ጥለን ለመከተል ወይም ሁሉን ነገር ትተን፣ ሁሉን ነገር ጥለን የእግዚአብሔርን መንግስት ቀዳሚ አንደኛ ለማድረግ ማድረግ ያለብን የመጀመሪያው ሀሳብ ምንድን ነው ካላችሁ፣ ጊዜንና ልባችንን ከፍተን ስለምንከተለው ነገር በደንብ አድርገን ማወቅ አለብን። የመጀመሪያው ሁሉን ጥሎ ከመከተላችን በፊት አንድ ነገር አለ። ጊዜያችንን ልባችንን ከፍተን ምንድን ነው የምከተለው ነገር ምንድን ነው የሚለውን ነገር በደንብ አድርገን ማወቅ አለብን። ይህንን ካላወቅን የምንከተለው ነገር የሚያጠፋን ነገር ይሁን ነገ መልካም ነገር የሚጠብቀን ነገር ይሁን አይታወቅም። ስለዚህ መጀመሪያ ላይ ማድረግ ያለብን ቁጭ ብለን ይሄ ነገር ሙሉ ጊዜን ብሰጠው፣ ይሄ ነገር ዘመኔን ብሰጠው፣ ይሄ ነገር ጊዜን ብሰጠው ምን ያህል ነው የሚወስደኝ፣ ምን ያህል ነው የሚያደርሰኝ የሚለውን ነገር በደንብ አድርገን ማወቅ አለብን። ይሄንን መጽሐፍ ቅዱስ ላይ በዮሐንስ ወንጌል ምዕራፍ 1 ላይ እናገኛለን። ምዕራፍ 1 ላይ እስቲ እናንብብ። ዮሐንስ ወንጌል ምዕራፍ 1 ቁጥር 35 ላይ፣ 35 ላይ ሄደን ስናነብ እንደዚህ ይላል። በነጋው ደግሞ ዮሐንስ ከደቀ መዛሙርቱ ሁለት ቆመው ነበር። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዘወር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ አላቸው። እርሱም ረቢ ወዴት ትኖራለህ አሉት። ትርጓሜው መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። መጥተውም የሚኖርበትን አዩ። በዚያ ቀን በእርሱ ዘንድ ዋሉ። 10 ሰዓትም ያህል ነበር። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበር። እርሱም አስቀድሞ የራሱን ወንድም ስምዖንን አገኘውና መሲህን አግኝተናል አለ። ትርጓሜው ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ትርጓሜው ጴጥሮስ ማለት ነው። ወደ ታች ሄደን ስናነብ ቁጥር 47 ላይ፣ 46 ላይ ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስ አግኝተነዋል አለ። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን አለ። ፊልጶስም መጥተህ እይ አለው። ኢየሱስም ናትናኤል ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁህ ስላልኩህ አመንህ? ከዚህ የሚበልጥ ነገር ታያለህ አለው። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለ። ጌታ የተባረከ ይሁን። አሁን እዚህ ክፍል ላይ ሁሉን ጥሎ ለመከተል መጀመሪያ አሁን አንደኛ የነገርኳችሁ ጊዜንና ልባችንን ከፍተን ስለምንከተለው ነገር በደንብ አድርገን ማወቅ አለብን ብያችኋለሁ። እና እዚህ ክፍል ላይ የምናየው እሱን ነው የምናየው። ዮሐንስ፣ መጥምቁ ዮሐንስ ታውቃላችሁ፣ የኢየሱስ ክርስቶስ መንገድ ጠራጊ ነው። እና ይሄ ሰው መንገድ ጠራጊ ሆኖ የሚያስተምረው ትምህርት ወደ ኢየሱስ ክርስቶስ የሚጠቁም ነው። እሱ ጊዜያዊ እንደሆነ፣ እስከ ፍጻሜው የሚያደርስ እየመጣ እንደሆነ እያወራ እያስተማረ ነው የመጣው። ደቀ መዛሙርቶቹንም በዚህ mind ነው ዮሐንስ፣ መጥምቁ ዮሐንስ ይዟቸው የነበረው። እና አንድ ቀን ድንገት ቆመው እያለ ጌታ ኢየሱስ ክርስቶስን አይቶ እንደዚህ አለ፣ እነሆ የእግዚአብሔር በግ ብሎ ወደ ኢየሱስ ሲጠቁም እናያለን። እና ዮሐንስ ነግሯቸዋል። ለእነዚህ ለሁለቱም ደቀ መዛሙርቶች አብረው ከእሱ ጋር ቆመው ላሉት ነግሯቸዋል። ይሄ የእግዚአብሔር በግ ነው ብሎ ወደ ኢየሱስ ጠቁሟቸዋል። ነገር ግን እነዚህ ሁለቱም ደቀ መዛሙርቶች ቀጥታ ዮሐንስ በነገራቸው መሰረት ኢየሱስን ለመከተል አይደለም የወሰኑት። በቃ ከዚህ በኋላ የኢየሱስ ተከታይ እንሆናለን ብለው ወደ ኢየሱስ አይደለም ቀጥታ የሄዱት። መጥተው ኢየሱስን ነው የጠየቁት። ወደ የት ነው የምትኖረው አሉ። ዮሐንስ ነግሯቸዋል፣ እውቀቱ አላቸው። ግን ከመከተላቸው በፊት፣ ሁሉን ጥሎ ወደ እርሱ ከመምጣታቸው በፊት ምንድን ያሉት? ረቢ ሆይ ወዴት ትኖራለህ አሉት። ከዛ በኋላ ኢየሱስ ምንድን ያላቸው? መጥታችሁ እዩ ብሎ መለሰላቸው።
ከዛ ቀጥሎ ምን አለ? ከእርሱ ጋር ቀን ሙሉ እንደዋሉ ይናገራል። እስከ 10 ሰዓት አብረው እንደዋሉ አያችሁ፣ ቁጭ ብለው ውለዋል ከኢየሱስ ጋር፣ አይተውታል፣ ሲያስተምር አይተውታል። ቀን ሙሉ ጊዜያቸውን ሰጥተው ልባቸውን ከፍተው ኢየሱስን በደንብ አድርገው አይተውታል። ከዛ በኋላ ነው ከኢየሱስ እግር ስር ሆነው ለመከተል የኢየሱስ ደቀ መዛሙርት ለመሆን የወሰኑት፣ አብረው ውለው ማለት ነው። አያችሁ፣ ሁሉን ጥሎ ለመከተል እንደዚህ አብሮ መዋል ያስፈልጋል። በደንብ አድርገን ማየት ያስፈልጋል። በደንብ አድርገን የምንከተለው ነገር ለይተን ማወቅ ያስፈልገናል ማለት ነው። ስለዚህ ልባቸውን ከፍተው አብረው ውለው የሚከተሉትን ነገር በደንብ አድርገው ሲመለከቱ እናያለን። ከዛ በኋላ ኢየሱስ ክርስቶስን እስከ መጨረሻው እንደተከተሉት መጽሐፍ ቅዱሳችን ያስተምራል። ወደ ታችም ስንሄድ ናትናኤል ውስጥ ያለው አመለካከት አለ። ናትናኤል ውስጥ ያለው አመለካከት አለ። ያም አመለካከት ምንድን ነው? ከናዝሬት መልካም ነገር አይወጣም የሚል መረዳት አለ። አሁን እስከ ፍጻሜው ልንከተለው የምንችለው ነገር ከናዝሬት አይወጣም እንዴ፣ ከናዝሬት እንዴት መልካም ነገር ይወጣል? እስከ መጨረሻው የሚያደርስ ሊመጣ አይችልም የሚል መረዳት አለ። ግን አብሮ የዋለ፣ ክርስቶስን በደንብ አድርጎ የተረዳ፣ ክርስቶስን በደንብ አድርጎ አብሮ ውሎ ስለ ክርስቶስ ያወቀው መጣና እንደዚህ አለው። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ፣ ተመልከቱ፣ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል። አሁን ይሄ አብሮ በመዋል የተገኘ ነው። ሙሴ በሕግ ስለ ኢየሱስ እንዳወራ፣ ነቢያትም ስለ እሱ እንደጻፉ፣ እሱ የእግዚአብሔር ልጅ እንደሆነ ኢየሱስን አብሮ ውሎ ነው ፊልጶስ ያወቀው። አንተ በቃ ሙሴ በሕግ የጻፈው ስለ አንተ ነው፣ ነቢያትም ያወሩ ስለ አንተ ነው የሚለውን አብሮ ስለዋለ ነው ያገኘው። ያንን አገኘና ናትናኤል ጋር ሲመጣ ነገረው። እኛ ሙሴ በሕግ ነቢያትም የጻፉለትን የዮሴፍን ልጅ የናዝሬቱን ኢየሱስ አግኝተነዋል ሲል ናትናኤል ምን አለ? ከናዝሬት መልካም ነገር ሊወጣ ይችላልን ብሎ መለሰ። ፊልጶስ ለማስረዳት አይደለም የጣረው፣ ሊያስረዳው አይደለም የሄደው። ያለው ነገር አንድ ነው። ይሄ እውነት ለፊልጶስም የተገለጠለት አብሮ በመዋል ስለሆነ ናትናኤልን እንደዛ ነው፣ መጥተህ እይ አለው። መጥተህ እይ ማለት በቃ አብሮ ኢየሱስ ጋር ውሎ ማየት እንዳለበት ነገር። መጥተህ እይ። እኛ እንግዲህ ውለን አግኝተናል፣ አይተነዋል። አንተስ ናና እየው፣ ከዛ በኋላ ራስህ ውሳኔን ትወስናለህ ብሎት ናትናኤልን ሲያመጣው እናያለን። ከዛ በኋላ ናትናኤል ሲመጣ ኢየሱስ የተናገረው ነገር አለ። ከበለስ በታች አየሁህ አለ። ቅን ሰው እንደሆነ ነገረው። ይህንን ሲያወራለት ቀጥታ ናትናኤል ያለው አንተ የሕያው የእግዚአብሔር ልጅ ነህ ብሎ መሰከረ። አንተ የሕያው የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው ናትናኤል። ከዛ በኋላ ተከተለው ማለት ነው ናትናኤል። ስለዚህ ጠጋ ስንል የምንከተለው ነገር እንለያለን። አብረን ስንውል ጊዜያችንን ዘመናችንን የምንሰጠውን ነገር እናውቃለን። መልካም ፍሬ ከሌለው፣ የሚያዘልቅ ነገር ከሌለው ሁሉን ጥለን አንከተለው፣ እንተዋለን። ኢየሱስ ግን ሁሉን ጥለን የምንከተለው የእግዚአብሔር ልጅ እንደሆነ፣ ሁሉን ነገር ጥለን የምንከተለው እርሱ መሲህ እንደሆነ በዚህ ቦታ ላይ መጽሐፍ ቅዱስ ይመሰክርልናል ማለት ነው። ስለዚህ ሁሉን ጥሎ ለመከተል ጊዜያችንን መስጠት አለብን። ለእግዚአብሔር ቃል ጊዜ መስጠት አለብን። ሁሉን ጥሎ ለመከተል ከእግዚአብሔር ጋር ህብረት ለማድረግ በጸሎት ከእግዚአብሔር ጋር ጊዜ ማሳለፍ አለብን። የእግዚአብሔርን ድምፅ ለመስማት ልባችንን መክፈት አለብን። ራሳችንን ከእግዚአብሔር ጋር በደንብ አድርገን ማሰንበት አለብን። ከዛ በኋላ ሁሉን ጥለን ለመከተል የምንወስንበትን አቅምና እውቀት ከእግዚአብሔር ዘንድ እናገኛለን ማለት ነው። እግዚአብሔር አምላካችን የተባረከ ይሁን። ሁለተኛው ሀሳብ ደግሞ ሁሉን ጥሎ ለመከተል ከኛ የሚጠበቀው ሁለተኛው ምንድን ነው? መለኮታዊ ኃይልን መካፈል ነው። መለኮታዊ ኃይል መካፈል ነው። አያችሁ፣ የእግዚአብሔር መለኮታዊ ኃይል የእግዚአብሔር መንፈስ ካልተካፈልን ሁሉን ነገር ጥለን መከተል አንችልም። ምክንያቱም ጌታችን ኢየሱስ ክርስቶስ ቅድም ባነበብነው ክፍል ላይ እግዚአብሔር ነው ሁሉን የሚችለው፣ ይህ በሰው ዘንድ አይቻልም አለ። በሰው ዘንድ አይቻልም፣ እግዚአብሔር ግን ሁሉን እንደሚችል ነግሮናል። ስለዚህ ሁሉን የሚያስችል ኃይል በእኛ ህይወት ውስጥ መገለጥ አለበት። ሁሉን የሚያስችል የእግዚአብሔር መንፈስ በእኛ ህይወት ላይ መገለጥ አለበት። ያ መንፈስ ካልመጣ ሁሉን ጥለን ለመከተል አንችልም። አሁን ጴጥሮስን ተመልከቱ። ጴጥሮስ ጌታችን ኢየሱስ ክርስቶስ በሚያዝበት ምሽት ጌታን ኢየሱስን እንደዚህ አለ፣ እኔ አለው ጴጥሮስ ሁሉን ነገር ጥዬ አንተን ለመከተል ዝግጁ ነኝ፣ ከአንተ ጋር ለመሞት ዝግጁ ነኝ፣ በቃ ለሁሉም ነገር ዝግጁ ነኝ አለ። አችሁ ይሄ ስጋዊ ስሜት ነው እንጂ ኢየሱስ ክርስቶስ በሚያዝበት ጊዜ ግን ሶስት ጊዜ የካደው አላውቀውም ያለው እሱ ጴጥሮስ ማለት ሁሉን ጥሎ ለመከተል ኃይል ያስፈልጋል። የእግዚአብሔር መንፈስ ያስፈልጋል። በስጋ አደርጋለሁ ስላለን የምናደርገው ጉዳይ አይደለም። እከተለዋለሁ ስላለን የምንከተለው ጉዳይ አይደለም። እንድንከተለው የሚያደርገው የእግዚአብሔር ኃይል አለ። ጌታ ይባረክ። እንድንከተለው፣ ራሳችንን እንድንሰጠው፣ ሁለንተናችን ለእሱ አሳልፈን እንድንሰጥ የሚያደርግ የእግዚአብሔር ኃይል አለ። መለኮታዊ ኃይል አለ። ያንን ኃይል ስንካፈል ሞት ቢመጣ አንፈራ፣ መታሰር ቢመጣ አንፈራ፣ መገፋት ቢመጣ አንፈራ። ምክንያቱም የሚያስችል የእግዚአብሔር ኃይል በላያችን ላይ ስለተገለጠ ማለት ነው። መለኮታዊ ኃይል ያስፈልገናል። ሁለተኛ መለኮታዊ ኃይል ስለምንከተለው ስለ እግዚአብሔር መንግስት ሙሉ እውቀትንና መገለጥን ይሰጣል። አችሁ መለኮታዊ ኃይልን ስንካፈል ስለምንከተለው ራሳችንን ለምንሰጠው ለኢየሱስ ወይንም ለእግዚአብሔር መንግስት ሙሉ እውቀትን እናገኛለን። ኃይሉ ሲመጣ የእግዚአብሔር መንግስት ይገልጥልናል። የመጀመሪያው እውቀት ይሰጠናል። የእግዚአብሔርን መንግስት በደንብ እንድንረዳ ያደርገናል። ከዛ በኋላ ደግሞ ጸንተን እንድንኖር አቅም ይሰጠናል። በዛ መንግስት ውስጥ ጸንተን እንድንኖር እስከ ፍጻሜው ድረስ እንድንሄድ አቅምንና ጉልበትን የሚሰጠን መለኮታዊ ኃይል ነው። ዮሐንስ ወንጌል ምዕራፍ 14 ላይ እንደዚህ የሚል ቃል አለ። ምዕራፍ 14 ከቁጥር 25 ላይ 25 ላይ እንደዚህ የሚል ቃል አለ። ከእናንተ ዘንድ ሲኖር አለ ጌታችን ኢየሱስ ክርስቶስ ሲናገር፣ ከእናንተ ዘንድ ሲኖር ይህን ነግሬያችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔ የነገርኳችሁን ሁሉ ያሳስባችኋል ብሎ ሲናገር እናያለን። ይሄ የእግዚአብሔር መንፈስ ሲመጣ፣ መንፈስ ቅዱስ ወደ ህይወታችን ሲመጣ፣ የእግዚአብሔርን ኃይል ስንካፈል የሚያደርገው ነገር ምንድን ነው አለ ጌታችን ኢየሱስ ክርስቶስ? ሁሉን ያስተምራችኋል። ያ ማለት የእግዚአብሔርን መንግስት፣ በእግዚአብሔር መንግስት ያለውን ሁሉ ይገልጥላችኋል፣ እንድታውቁ ያደርጋችኋል። እኔም የነገርኳችሁን ደግሞ ያሳስባችኋል። ይሄ ኃይል ሲመጣ የእግዚአብሔርን መንግስቱን ገልጠን እናውቃለን። ከዛ በኋላ ደግሞ ለዛ መንግስት ደግሞ ጸንተን እንድንኖር አቅም እናገኛለን ማለት ነው። መለኮታዊ ኃይልን ካልተካፈልን በእግዚአብሔር መንግስት እስከ ፍጻሜው መሄድ አንችልም። ድካም ነው የሚሆነው። በስጋ ብቻ ነው የምንሮጠው። ስለዚህ መለኮታዊ ኃይል ያስፈልግ፣ ስንደክም የሚያበረታ፣ የሆነ ነገር ሊያስቆመን ሲፈልግ እንድንፈጥን እንድንሮጥ አቅም የሚሰጠን መለኮታዊ ኃይል እጅግ በጣም አስፈላጊ ጉዳይ። የእግዚአብሔር መንግስት እንዲገለጥልን መለኮታዊ ኃይል ያስፈልጋል። መንፈስ ቅዱስ ከኛ ጋር መሆን አለበት። እውቀቱን ይሰጠናል። አልፎም ደግሞ በዛ መንግስት ውስጥ ጸንተን እስከ ፍጻሜው መሄድ እንድንችል ያደርገናል ማለት ነው። የመጨረሻውን ሀሳብ እናንሳና እንጨርሳለን። የመጨረሻው መለኮታዊ ሁሉን ጥሎ ለመከተል ምንድን ነው ከኛ የሚጠበቀው ለሚለው በመንግስቱ ውስጥ ወይንም በእግዚአብሔር መንግስት ውስጥ የስራ ድርሻችንን ለይተን ማወቅ አለብን። ይህም በጣም ወሳኝ ነገር ናችሁ። አንድ ሰው ሁሉን ጥሎ ለመከተል በቃ እኔ ጌታ ከዚህ በኋላ እከተለዋለሁ ብሎ መጥቶ የእግዚአብሔርንም ኃይል ተካፍሎ የእግዚአብሔርን እውቀት ተካፍሎ በመንግስቱ ውስጥ ዝም ብሎ የሚቀመጥ ከሆነ ችግር አለ። ዝም ብሎ መቀመጥ አይቻልም። አይ ትተን የመጣ ነው የሆነ ነገር እዚህ ጋር ስላለ የምንሰራው ስራ ስላለ፣ ስለዚህ ያንን ነገር ለይተን ማወቅ አለብን። የምንሰራውን ነገር ማወቅ አለብን። ስለዚህ መለኮታዊ ኃይል ከተካፈልን በኋላ ከዛ በኋላ በዛ በተካፈልነው ኃይል ደግሞ እግዚአብሔር በእኛ ውስጥ ሊሰራ የፈለገው ነገር ደግሞ ምን እንደሆነ የስራ ድርሻችንን ማወቅ አለብን ማለት ነው። ይሄን ደግሞ የስራ ድርሻችንን በእግዚአብሔር መንግስት ውስጥ የስራ ድርሻ የእኛ ፍላጎት ላይ የተመሰረተ ሳይሆን የሚሰራውና ስራና ሸክሙን የሚሰጠን ራሱ እግዚአብሔር ነው። አችሁ በእግዚአብሔር መንግስት ውስጥ የስራ ድርሻ በእኛ ፍላጎት ላይ የተመሰረተ አይደለም። የመጀመሪያው የምንሰራውን ስራና ሸክሙንም የሚሰጠን ራሱ እግዚአብሔር ነው። ሸክሙንም የሚያመጣው እግዚአብሔር ነው። ምን መስራት እንዳለብንም የስራውን አይነትንም የሚያሳየን ራሱ እግዚአብሔር ነው። ይሄ በሐዋርያት ስራ ላይ ማየት እንችላለን። ምዕራፍ 13 ላይ መመልከት እንችላለን። ቁጥር 1 ላይ እንዲህ ይላል። ምዕራፍ 13 ላይ ሄዳችሁ ስታዩ በአንጾኪያም ባለችው ቤተክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ነጌር የተባለው ስምዖንም፣ የቀሬናው ሉኪዮስም፣ የአራተኛው ክፍል ገዢ የሄሮድስም ባለሟል ምናሄ፣ ሳውልም ነበሩ። እነዚህም ጌታን ሲያመልኩና ሲጾሙ መንፈስ ቅዱስ በርናባስን እና ሳውልን ለጠራኋቸው ስራ ለዩልኝ አለ። በዛ ጊዜም ከጾሙ ከጸለዩም እጃቸውን ከጫኑ በኋላ አሰናበቷቸው ብሎ ቁጥር 4 ላይ እነርሱም ይላል በመንፈስ ቅዱስ ተልከው ወደ ሰለውቅያ ወረዱ፣ ከዚያ በመርከብ ወደ ቆጵሮስ ሄዱ ይላል። አያችሁ፣ አሁን እዚህ ጋር በእግዚአብሔር መንግስት ውስጥ የስራ ድርሻ አለ። አያችሁ፣ ይሄንን የስራ ድርሻ ግን እነዚህ ሰዎች ራሳቸው ፈልገው አይ እኔ በዚህ በኩል፣ እኔ በዚህ እንደረጋለሁ፣ እኔ ይህንን ነው ማድረገው አይደለም ያሉት። ድንገት እየጸለዩ ያለ ይላል መንፈስ ቅዱስ በርናባስን እና ሳኦልን እኔ ያለ ለጠራኋቸው ስራ ለዩልኝ አለ። አያችሁ፣ ጠሪው መንፈስ ቅዱስ ነው። ለጠራኋቸው ስራ የተጠሩበት የሆነ ነገር አለ። በርናባስ ውስጥና ሳኦል ውስጥ መንፈስ ቅዱስ እንዲሰሩ የጠራቸው የለያቸው ጉዳይ አለ። ያንን ጉዳይ እንዲያደርጉ ለዩልኝ እነዚህ ሰዎች አለ። ከዛ ቁጥር 4 ላይ ሄዳችሁ ስታነቡ ደግሞ ምንድን ነው የሚለው? እነርሱም በመንፈስ ቅዱስ ተልከው ይላል። በራሳቸው ፍቃድ አይደለም የሄዱት፣ ወይንም የሆነ ሰው አይደለም የላካቸው። ሸክሙን የሰጣቸው እግዚአብሔር ነው። የላካቸውም እሱ እግዚአብሔር እንደሆነ እና መንፈስ ቅዱስ ላካቸው ይላል። በመንፈስ ቅዱስ ተልከው እንደሄዱ ይናገራል። ስለዚህ በመንግስት ውስጥ እያንዳንዳችን የስራ ድርሻ አለ። ሁሉን ጥለን እስከመጣን ድረስ እግዚአብሔር በእኛ ውስጥ ያስቀመጠውን ስራ ለመስራት የእግዚአብሔርን ፈቃድ መጠየቅ አለ። በእኔ ውስጥ ያስቀመጥከው ምንድን ነው ብለን መውጣት እንዳለብን፣ ማገልገል እንዳለብን እንመለከታለን። ስለዚህ እግዚአብሔር ሸክሙን ያመጣል። ውስጣችን ያለው ስራ እንድንሰራ ሸክሙን ያመጣል። ከዛ በኋላ አቅም ይሰጠናል እንድንወጣ፣ ያንን ውስጣችን እግዚአብሔር ያስቀመጠውን ነገር እንድንገልጠው፣ እንድንኖርበት እግዚአብሔር ጸጋና አቅምን ይሰጠናል ማለት ነው። ክብር ለእግዚአብሔር ይሁንለት። እግዚአብሔር ይባረክ። ስለዚህ ጠቅለል ስናደርገው አሁን ዛሬ ከተማርነው ሀሳብ ሁሉን ጥለን ለእግዚአብሔር ሀሳብ እንድንኖር ጌታ እግዚአብሔር እነዚህን ሶስቱን ነገሮች በሕይወታችን እንድንተገብር ዛሬ ያስተምረናል። አያችሁ፣ ውስጣችሁ እግዚአብሔር ያስቀመጠው ጸጋ አለ። ያ ጸጋ እስኪገለጥ፣ ያ ጸጋ እስኪወጣ ድረስ ቁጭ ብለን ልባችንን ከፍተን በደንብ አድርገን የእግዚአብሔርን ሀሳብ ፈቃድ ማወቅ አለብን። የእግዚአብሔር ቃል ሁሉንም ነገር የሚገልጥልን የሚያስተምረን ስለሆነ ጊዜ መስጠት አለብን። ለእግዚአብሔር ቃል መጸለይ አለብን። የእግዚአብሔርን ፈቃድ በደንብ አድርገን መጠየቅ አለብን። ስለዚህ ይሄን ለማድረግ ደግሞ ጊዜያችንን እና ልባችንን ከፍተን በእግዚአብሔር መንግስት ውስጥ ያለውን ፈቃድ ማወቅ እንዳለብን መጀመሪያ ሀሳብ ላይ እሱን አንስተናል። ያንን ካላደረግን እንጠፋለን። አያችሁ፣ የሆነ ደረጃ ላይ እንሄድና በደንብ ስላልገባን እና ስላልተረዳን የሆነ ነገር ሲገጥመን ወደኋላ እናፈገፍጋለን። ግን ሲገባን ስንረዳው እስከ ሞት ድረስ የታመንን እንሆናለን። አያችሁ፣ ሐዋርያቶች መጀመሪያ ከሃዲዎች ነበሩ። ሲያዝ ኢየሱስ ሲያዝ ጥለው የሸሹ ነበሩ። ግን ሲገባቸው መንፈስ ቅዱስ ሁሉንም ነገር ሲገልጣቸው ለዚህ እውነት ምን ያህል ዋጋ እንደከፈሉ እናውቃለን። የተሰዉ፣ የሞቱ፣ በጣም የተራቡ፣ ብዙ ዋጋ የከፈሉ አሉ። አልጣሉትም። ምክንያቱም ገብቷቸዋል። ቁጭ ብለው ለ3 ዓመት ተኩል የተማሩትን በእግዚአብሔር ኃይል ሲገለጥላቸው፣ መንፈስ ቅዱስ አቅም ኃይል ሲሰጣቸው ምን ያህል እስከ ፍጻሜ እንደሄዱ መጽሐፍ ቅዱሳችን ስለሚያስተምረን ከእግዚአብሔር ጋር ጊዜ ማሳለፍ እጅግ በጣም ወሳኝ እንደሆነ። ሁለተኛው መለኮታዊ ኃይል ነው። ሁልጊዜ እግዚአብሔር መንፈስ መጠማት አለብን፣ መራብ አለብን፣ የእግዚአብሔርን ኃይል መካፈል አለብን። ያ ኃይል ሲመጣ የእግዚአብሔር መንግስት more በኃይል ይገልጥልናል። ጌታችን ኢየሱስ ክርስቶስ ማንም ሊያስተምራችሁ አያስፈልግም አለ። ምክንያቱም መንፈስ ቅዱስ ሲመጣ እሱ ሁሉን ያስተምራችኋል ስላለ መጠማት መፈለግ አለብን። ኃይሉን፣ ጸጋውን፣ መንፈሱን መፈለግ፣ መጠማት፣ መራብ ያስፈልጋል ማለት ነው። ይሄንን ስናገኝ የእግዚአብሔር መንግስት ይገለጥልናል፣ መኖር የምንችልበትን ደግሞ አቅም ይሰጠናል ማለት ነው። ስለዚህ ሁለተኛው ሀሳብ ያነሳነው ይሄ ነው። ሶስተኛው ደግሞ የስራ ድርሻችንን ማወቅ አለ። በእግዚአብሔር መንግስት ለእኛ የተሰጠንን የስራ ድርሻ ምንድን ነው? በየትኛው መስክ ነው እግዚአብሔር ሊያሰማራኝ የሚፈልገው የሚለውን ነገር በደንብ አድርገን እሱን ነገር ማወቅ አለብን። ያንን ስናውቅ ደግሞ እግዚአብሔር ሸክም ያመጣል፣ ያንቀሳቅሰናል፣ በዛ ነገር ላይ ጊዜያችንን እንድንሰጥ ያደርገናል ማለት ነው። እግዚአብሔር አምላክ ዘመናችሁን ይባርክ። እግዚአብሔር ጸጋውን ያብዛላችሁ። በዚህ እውነት እንድንኖር እግዚአብሔር አምላክ በክርስቶስ ኢየሱስ ስም መንፈሱን በእናንተ ላይ ያስቀምጥ። እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ አምላክ ይባርካችሁ። በጣም ነው የምወዳችሁ። ቀጣይ በሌላ ሀሳብ እስከምንገናኝ የጌታ ጸጋ ሰላም ይብዛላችሁ። ተባረኩ። ቻው ቻው።